የህይወት ዘመን ደቀ መዝሙርነት።
በከፍታ ይኑር የሚል የእግዚአብሔር ቃል ስለወጣ ያ ቃል በከፍታ አኖረው። ለንስር የወጣው የእግዚአብሔር ቃል ለእናንተም ይውጣላችሁ። ቅዱሳን ሕይወትም ያለ ንጽህና አልፎ መሄድ፣ ያለ ቅድስና አልፎ መሄድ የማይቻል ጉዳይ። ያ ትንፋሽ አቅም ይሰጣል። ያ ትንፋሽ ያጠነክረዋል። ያ ትንፋሽ መልኩን ይቀይራል። ያለ መንፈስ ቅዱስ ሞገስ የለንም። ያለ መንፈስ ቅዱስ አቅም የለንም። ያለ መንፈስ ቅዱስ confidence የለንም። ያለ መንፈስ ቅዱስ አገልግሎት የለንም። ያለ መንፈስ ቅዱስ ምንም ድሮ ማድረግ የማንችለው። እግዚአብሔር መንፈስ በእኔና በእናንተ ላይ ይተንፍስ። Secured የሚያደርጋችሁ የእግዚአብሔር ህልውና ነው። Secured የሚያደርጋችሁ የእግዚአብሔር ሀልዎት ነው።
ከዚህ ስልጠና ራሴን እንዴት ማደስ እንዳለብኝ፣ የተጠራሁበት መጠራት በምን እንደሆነ
የየቀኑ ህይወቴን እንዳይ አድርጎኛል።
መታደስ ለምን እንደሚያስፈልግ በግል ህይወት፣ በቤተሰብ ብሎም በቤተ ክርስቲያን ታድሶ አስፈላጊነቱንና ራሴን ህይወቴን እንዴት ሊጠቅመው እንደሚችል የተረዳሁበት ጊዜ ነበር።
ይሄንን vision የሰጠን እግዚአብሔር ቅባት ያስፈልገናል። Already ለእግዚአብሔር ሆነዋል። ልባርካችሁ፣ ለእግዚአብሔር ሆናችሁ ቀሩ።
በ secular ኡ ዓለም የተለመዱ ነገሮች በቤተ ክርስቲያን ውስጥ ከቤተ ክርስቲያን መውጣት ስለሚገባቸው በዛ ደረጃ መታደስ ያስፈልጋል።
የወንድ የሴት ባሪያዎች ምርኮ ይመለስ። የጸሎት ምርኮ ይመለስ። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። እግዚአብሔር ሲነሳ ሰዎችን ይበተኑ።
መታደስ ተፈጥሯዊ ነው። መታደስ ደግሞ በህይወት ውስጥ ለመቀጠል፣ በህይወት ለመቀጠል የግድ ታድሶ አስፈላጊ ነገር እንደሆነ አይተናል።
የእናንተ ማንነት በእግዚአብሔር የተወረሰ ይሆን። ሃሌሉያ።
ሁሉ ነገር ተለወጠ፣ ደክም ያበረታኝ ሳዝን።
በኮልፌ ቃለ ሕይወት ቤተ ክርስቲያን የህይወት ዘመን ደቀ መዝሙርነት በሚል በተዘጋጀ የትምህርት መርሃ ግብር ላይ ለተከታታይ ሳምንታት ዘወትር ቅዳሜ ከ11 ሰዓት ተኩል እስከ 1 ሰዓት እየተሰጠ መሆኑንና በዚህም መርሃ ግብር ላይ ከመጋቢ ፈለቀ ጋር ተሃድሶ በሚል ርዕስ ከ70 እስከ 80 የሚሆኑ የቤተ ክርስቲያኒቱ አገልጋዮች ትምህርቱን እየተከታተሉ እንደሆነ ይታወቃል።
በመጀመሪያ ደረጃ ተሐድሶ የማያቋርጥ በመሆኑ ሁልጊዜ እድሳት ተሐድሶ ያስፈልጋል።
እነዚህ በተሐድሶ ትምህርቶች ራሳችንን ሁላችን እየፈተሽን እንደሆነ እናስባለን።
በዚህም መርሃ ግብር ላይ ልዩ የሆነ የመነቃቂያ ጸሎት፣ ነፃ መድረኮች እንዲሁም የጋራ የውይይት ጊዜያቶች ሲደረጉ ቆይተዋል።
የጀመርንበት መግቢያ እግዚአብሔር አምላክ የታድሶ አምላክ እንደሆነ በማንሳት ነው የጀመርነው። እግዚአብሔር አምላክ የታድሶ አምላክ ብቻ ሳይሆን ፍጥረትን በታድሶ ሕይወት ውስጥ ወይም ደግሞ በታድሶ cycle ውስጥ እግዚአብሔር እንዳስቀመጠ፣ ሰው ከእናቱ ማፀን ከወጣበት ጊዜና ሰዓት ጀምሮ ወደ መቃብር እስከሚወርድበት ጊዜና ሰዓት ድረስ የሚያሳልፈው በታድሶ ሕይወት ውስጥ ነው። በአንድ ደቂቃ ውስጥ ከ200 እስከ 300 ግራም አየር ይተነፍሳል። ያንኑ ያህል የንጹህ አየር ኦክሲጅን ሲያስገባ ያንኑ ያህል ደግሞ ምን ያስወጣል ብለናል? ካርቦን ዳይኦክሳይድ ያወጣል። በደቂቃ ውስጥ 160 ሚሊዮን የቀይ የደም ሴል በውስጣችን ይፈጠራል። የሰው የሆድ ዕቃ በሳምንት ውስጥ ራሱ ይቀይራል። የሆዳችን ግድግዳ ምን ይሆናል? የነበረው ሪሙቭ ይደረግና ሌላ አዲስ ነገር ይተካል። አስበን አናቅም። የሰውነታችንን ክፍል ሁሉ የሚሸከመው አጥንታችን እንኳን በ10 ዓመት ራሱን ይቀይራል። ይሄንን ማንም ሊያስበው አይችልም። እግዚአብሔር አምላክ ተፈጥሮን በታድሶ cycle ውስጥ አድርጎ ነው የፈጠረ። ታድሶ እኛ ፈልገን የምናመጣው ጉዳይ ሳይሆን ለመኖር ምናችን ነው፣ ግዴታ ነው። የመኖራችን ምክንያት ነው ታድሶ። ወደ ቤተ ክርስቲያንም ስንመጣ ቤተ ክርስቲያን ውስጥ ታድሶ ከሌለ ቤተ ክርስቲያን ምን የላትም? ሕይወት የላትም፣ ወይ ደግሞ በሽተኛ ናት። ምክንያቱም የሚጎላትን ነገር አለ ማለት ነው። ስለዚህ እግዚአብሔር አምላክ በመንፈሳዊውም ሂደት በቤተ ክርስቲያን ውስጥ ታድሶን አምጥተዋል፣ ወይም ደግሞ የታድሶን cycle አስቀምጦ ነው እግዚአብሔር አምላክ ቤተ ክርስቲያንን ያኖራት። የግዕዝ word ነው። ሀደሰ ከሚለው ቃል የመጣ እንደሆነ ስናነሳ ምንድነው ያልነው? ያረጀውን ነገር ምን ማድረግ? መቀየር፣ አዲስ ነገር መፍጠር፣ የተበላሸውን የተሰበረውን ነገር እንደገና ጠግኖ ምን ማድረግ ማቆም። ይሄ የግዕዙ word የሚለው ነገር ነው። ወደ እንግሊዘኛው ስንመጣ ሶስት የታድሶ ጽንሰ ሐሳቦችን ይናገራል ብለን ነበር። እንዲሁም ደግሞ ግዕዘኛውንም እንደዛ ሶስት ማለት ነው። ስለዚህ የመጀመሪያውን ስናነሳ reformation የሚል ቃል አንስተናል። Reformation ማለት ሁለት ቃሎች አንድ ላይ ማለት ነው። ስለዚህ ይሄንኑ reformation የሚለውን ቃል የግሪክኛ word ደግሞ diorthosis እንደሚል፣ ያ ማለት የተበላሸውን የተመሰቃቀለውን በትክክለኛ ስፍራ መልሶ ምን ማድረግ ማስቀመጥ፣ እንዲሁም ደግሞ እንደ አዲስ ስርዓት ማስያዝ የሚለውን ተነጋግረናል። Reformation የሚለውን። ሁለተኛው የእንግሊዘኛ word renewal የሚል ሲሆን አናካኒዮ የሚል የግሪክኛ word renewal ከሚለው ቃል ጋር አቻ ቃል እንደሆነ ተነጋግረናል። ያ ማለት ወደ ቀደመው መልኩ እና ውበቱ አንድን ነገር መመለስ፣ አዲስ ማድረግ፣ ያረጀውን ቀድሞ ወደ ነበረበት ሁኔታ መመለስ፣ የደከመውን የሰውነትን ክፍል እንደገና ምን ማድረግ ኃይል ማልበስ የሚል ቃል አለው ብለን ተነጋግረናል። ሶስተኛው restoration የሚል ቃል ነው ብለናል። Restoration ማለት በግሪክኛ አክታስታቶስ የሚል ቃል ነው ብለን ተነጋግረን ስፍራ የለቀቀውን፣ የተወሰደውን፣ የተሰረቀውን ነገር ወደ ባለቤቱ ምን ማድረግ መመለስ የሚለውን ነገር አንስተን ተነጋግረን ምንድነው ከኛ የተሰረቀው ነገር የሚለውን ራሳችንን እንድናይ ተነጋግረን ነው የጨረስነው። አቤቱ ዘመናችንን እንደ ቀድሞ ምን በል አድስ የሚለውን ነገር ተነጋግረን ቀድሞ ምን ነበረ፣ አሁንስ መልሰን የሚሉት ምን ነበረ፣ ምን ውስጥ ነው ያሉት የሚለውን ነገር ተነጋግረናል። ሮሜ ምዕራፍ 12 ደግሞ ከ1 ጀምሮ እስከ 3 ያለውንም ክፍል ደግሞ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመች ምናችሁ ነው አገልግሎታችሁ ነው የሚለውንም ነገር ተነጋግረናል። እሺ የቅዱሳንስ ታድሶ እግዚአብሔር ከንስር ጋር ያያያዘበትን መንገድ ደግሞ እንደገና ምን አድርገናል? በደንብ አድርገን አውርተናል። ንስር ከታድሶ አንጻር ምንድን ነው? እግዚአብሔር ኢሳይያስ ምዕራፍ 40 ከቁጥር 31 ጀምሮ ያለውን ክፍል ነው ያነበብነውና እንደ የሚለው ተነጻጻሪ ጉዳይ እንደሆነ ንስር ከታድሶ አንጻር ምንድን ነው ብለን በምናነሳበት ጊዜ የአንድን የንስር እድሜ እንደየአየር ሁኔታው ቢለዋወጥም ከ70 እስከ 80 የሚሆን የሰው እድሜ ነው ያለው እና በጣም የሚገርመው ነገር ያ እድሜው እኩሌታ ላይ ግን challenge እንደሚገጥመው፣ ያ challenge ምንድነው? እርጅና የሚባል challenge እንደሚገጥመው፣ የነበረው ነገር እንደሚደክም፣ መብረሪያ ክንፉ እንደሚከብደው፣ ማንቁሩ መገንጠል እንደሚያቅተው፣ ጥፍሮቹ መያዝ እንደሚያቅታቸው፣ እነዛ ነገሮች ደግሞ ወደ ሞት እንደሚነዱ ወይም ደግሞ ወደ ሞት እንደሚመሩት ከመሞት መሰንበት ብሎ አንድ ንስር ለመታደስ ሲፈልግ የሚያደርጋቸውን ነገሮች ተነጋግረናል። አለት ንቃቃት ውስጥ ገብቶ 150 ቀን ወይም ደግሞ 5 ወር ራሱን እንደሚያገል፣ ከሁኔታዎች ሁሉ ራሱን አግልሎ እየተራበ ቁጫጭ እየላሰ በሰውነቱ ላይ ያሉትን ነገሮች ሁሉ እያራገፈ ማንቁሩን እንደገና ጥፍሮቹንና በላዩ ላይ ያሉትን ነገር የደበተውን ነገር ሁሉ ከላዩ ላይ ሙልጭ አድርጎ ያወጣና በአምስተኛው ወር ግን ምን ያደርጋል? እንደገና ህይወትን የድልን ህይወት ለመኖር እንደገና ሌላ ህይወት እኮ ነው። 80 ዓመት ላይ 40 ዓመት ወይ 35 ዓመት ላይ መጣ ማለት የሚቀረው ህይወት በጣም የሚገርም የድል ህይወት እንደሆነ ተነጋግረናል። እዚህ የተነሳ ቅዱሳንስ እሺ ከዚህ ከታድሶ አንጻር ምን እናድርግ የሚለውን ነገር ስናነሳ የመጀመሪያው ያለንበትን ምን ማድረግ ነው? ማወቅ ነው። ለመታደስ ዋጋ ከፍሎ ለመታደስ ምን ማድረግ ነው? መወሰን የሚለውን ተነጋግረናል። ልብን ማዘጋጀት የሚለውን ተነጋግረናል። ልብን በማዘጋጀት አንጻር ላይ ልብን ለማዘጋጀት ቃሉን ለመፈለግ ወይም ደግሞ ህጉን ለመፈለግ ልብን ማዘጋጀት፣ ህጉን ለመተግበር ልብን ማዘጋጀት፣ ህጉን ለማስተማር ልብን ምን ማድረግ ማዘጋጀት። አራተኛው ምንድነው? ተስፋ አለመቁረጥ። ለታድሶ በጣም አስፈላጊ ነገር ተስፋ አለመቁረጥ። ምክንያቱም ታድሶ የአንድ ምሽት ጉዳይ ሳይሆን ዋጋ አስከፋይ ጊዜ የሚወስድ ጉዳይ እንደሆነና ስለዚህ ተስፋ አለመቁረጥ እጅግ በጣም ወሳኝና አስፈላጊ ነገር እንደሆነ ተነጋግረናል። የንስር ባህሪ ወይም ደግሞ ህይወት የምንማርበትን ነገሮችን ሁለት ነገሮችን አንስተናል። እሱም የመጀመሪያው የከፍታ ህይወቱ ነው።
በከፍታ የሚኖር፣ በከፍታ የሚበር እንደ ንስር ያለ እንደሌለ፣ ንስር በከፍታ ይኑር የሚል የእግዚአብሔር ቃል ስለወጣ ያ ቃል በከፍታ አኖረው። እኛም ደግሞ ያ ቃል ወጥቶልናል። አሜን ነው ወይ? ያም ቃል እንደ ንስር ይወጣሉ የሚል height ን አመልካች ነው። የበላይነትን አመልካች ነው። ከፍታን መቆጣጠርን አመልካች እንደሆነ እጅግ በጣም አስደናቂ የሆነ የንስርን ባህሪ ተነጋግረናል። ንስር ከፍታውን ለቆ ቢወርድ የሚደርስበት በጣም ከባድ ምን አለ? ፈተና እንዳለ ተነጋግረናል። ጆፌ አሞራዎች፣ እነዚህ ቁራዎች እየዞሩት ዋና ዋና የሆነውን ነገሩን ምን ያደርጉታል? ከላዩ ላይ ገንጥሎ ከከፍታው እንዲወርድ እንደሚያደርጉት። ስለዚህ ንስር ደረጃውን ለቆ ከወረደ ብዙ ጠላት እንዳለው፣ ለመሞት የተዘጋጀ መሆኑን አይተናል። ስለዚህ ንስር ከነሱ ጋር ከመጣላት ብሎ ምን ይጨምራል? Height ኡን ይጨምራል። በከፍታ ያኖረው የእግዚአብሔር ቃል በከፍታ ያኑራችሁ። ዛሬም ደግሜ ልባርካችሁ። ለንስር የወጣው የእግዚአብሔር ቃል ለእናንተም ይውጣላችሁ። ከከፍታ በላይ መኖር ይሁንላችሁ። ስለዚህ በከፍታ መኖር የአንድ ክርስቲያን ባህሪ nature እግዚአብሔር የሰጠው ጉዳይ እንጂ በጭንቅ የምንኖርበት ጉዳይ አይደለም ብለን ተነጋግረናል። ከፍታ nature ህ ነው በሉት በጎናቸው ያለውን። እግዚአብሔር ተናግሮብሃል በለው። አንተ ካልወረድክ በለው እግዚአብሔር አያወርድህም በለው። ሁለተኛው ያነሳነው የንስር የእይታ ብቃት ነው። ንስር የእይታ ብቃቱን ስናነሳ የሰው እይታ 8 እጥፍ እንደሚበልጥ አይተናል። ወደ ፀሐይ አተኩሮ ማየት የሚችል ብቸኛ ተፈጥሮ ያለው ማን ነው? ንስር ነው። ማንም ተፈጥሮ እኔ እናንተን እንደማይ ፀሐይ ማየት አቅም የለው። ንስር ግን እኔ አሴን እንደማይ ፊት ለፊት ፀሐይን ማየት የሚችል ብቸኛ እንደሆነ ተነጋግረናል። ያ ብቻ ሳይሆን ከ10ኛ ፎቅ ላይ ጉንዳንን መሬት ላይ ማየት የሚችል ብቃት ያለው ብቸኛ የአዕዋፍ ዝርያ እንደሆነ አይተናል። 180 ዲግሪ ብቻ ነው ሰው ማየት የሚችለው። ንስር ግን 340 ዲግሪ አጥርቶ ማየት የሚችል እንደሆነ ይነገራል። እግዚአብሔር አምላክ እይታችንን ያስፋው። አሜን ነው ወይ? ስለዚህ ለትውልድ እይታ እጅግ በጣም ወሳኝና አስፈላጊ እንደሆነ ተነጋገርንና ለትውልድ አርቆ አይቶ ያለፉ ሶስት ሰዎችን ነው ያነሳነው። የመጀመሪያው ያነሳነው ማንን ነው? ማርቲን ሉተር ኪንግ። ማርቲን ሉተር ኪንግ ስለ ትውልድ ያየ፣ ነጮችና ጥቁሮች ለብቻ በሚኖሩበት ምድር ላይ ነጭ ከጥቁር ጋር ሲማር ሲሰራ እናያለን የሚል ወይም ደግሞ ይታየኛል የሚል ጩኸት እንደነበረው፣ እግዚአብሔር ያንን ነገር እንደፈጸመ፣ ፎርድ መኪና፣ ሚስተር ፎርድ የፎርድ መኪና ዓለምን ሲያጥለቀልቅ አያለው ይታየኛል እንዳለ እንደዛው ደግሞ እንደሆነ፣ ሌላው ደግሞ ማን ነው? ቶማስ ኤዲሰን ዓለም በብርሃን ስትሞላ አያለው እንዳለ፣ አሁን የትኛውም remote area ብትሄዱ ምን አለ? አምፖል እንዳለ። ስለዚህ እነዚህ ለትውልድ አይተው አለፉ። እስከ ዛሬ ድረስ እነሱ ያዩት ነገር በምድር ላይ በረከት ሆኖ ቀርተዋል። ስለዚህ እግዚአብሔር እኔንና እናንተን አርቆ የሚያዩ ባለራእዮች ያድርገን። ሃሌሉያ። ከመጽሐፍ ቅዱሳችን ደግሞ ነህምያን አይተናል፣ ዳዊትን አይተናል፣ ኖህን አይተናል፣ ጌታችን ኢየሱስ ክርስቶስን አይተናል። እነዚህ ሁሉ ደግሞ ለትውልድ ምን ያደርጉ ናቸው? ያዩ ናቸው ብለን እይታችን ጠላት ይገዛብናል። አንድ ሰው ታድሶን ይዞ ሲነሳ፣ አንድ ሰው ራእይን ይዞ ሲነሳ፣ አንድ ሰው ለትውልድ ማሰብን ይዞ ሲነሳ ምን አለ? Challenge አለ። ምንም ጥርጥር የሌለው ነገር ነው። ነህምያን ብናይ፣ ዳዊትን ብናይ፣ ኖህን ብናይ፣ ኤርሚያስን ብናይ፣ ጌታችን ኢየሱስ ክርስቶስን ብናይ ይዞ የተነሱትን ነገር ሁሉ በመንገድ ሊያስቀር ያልተነሳ ፈተና አልነበረም። ስለዚህ ራእይ ያላችሁ ሰዎች challenge ይገጥማችኋል። ነገር ግን ምን በሉ? አልፋችሁ ሂዱ። ንስር ከታድሶ በኋላ፣ oh my goodness፣ በጣም ነው touch የሚያደርገኝ። ንስር ታድሻለሁ ብሎ በረራ አይጀምርም። በቃ አሁን ታድሻለሁ ጨርሻለሁ ብሎ በረራ ከመጀመሩ በፊት አንደኛ የሚያደርገው የታደሰውን ያንን ክንፎቹን የሆነ ከፍታ ላይ ይወጣና 1200 ላባ በዚህ 600 በዚህ 600 ማጽዳት ይጀምራል። ያልኳችሁ እያንዳንዷን ላባ ነው። በክንፉ ላይ ያለውን እያንዳንዱን ላባ ምን ያደርጋል? በማንቁሩ ማጠብ ይጀምራል። ወይም ደግሞ ከላዩ ላይ እየፈገፈገ ከላዩ ላይ እየፈገፈገ አቧራዎችን የተያዙበትን የትኛውንም ቆሻሻ ከላዩ ላይ ይፈገፍግና ከዛ ማራገፍ ይጀምራል። የቅዱሳን ሕይወትም ያለ ንጽህና አልፎ መሄድ የማይቻል ጉዳይ ነው።
ስለዚህ ንስር ከታድሶ በኋላ ወደ በረራ አይወጣም ራሱን ሳያጸዳ። ይሄንን በየቀኑ ነው የሚያደርገው፣ በሳምንት አይደለም፣ በየቀኑ። ትቀደሱም ዘንድ ምን በሉ? ፈልጉ። ያለሱ እግዚአብሔርን ማየት አይቻልም። ብዙዎቻችን እውራን ነን፣ መጽዳት የሚባል ነገር ስለሌለ። ሁለተኛ እዛው ቦታ ላይ የሚያደርገው ነገር በጣም እግዚአብሔር በተፈጥሮ የተሰጠው ትንፋሹ ላባውን የሚያጠነክር ኢንዛይም አለው። እፍ ይልበታል። ታውቃላችሁ? እነዛን መልሶ እያንዳንዱን ያጠባቸውን እያንዳንዱን ያጸዳቸውን ላይ ትንፋሽ ይተነፍስበታል። ያ ትንፋሽ አቅም ይሰጣል። ያ ትንፋሽ ያጠነክረዋል። ያ ትንፋሽ መልኩን ይቀይራል። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እፍ አለባቸው መንፈስ ቅዱስንም ምን አሉ? ተሞሉ ይላል። አያችሁ፣ የኛ እስትንፋስ የመንፈስ ቅዱስ ነው። አሜን ነው። እሱ በተፈጥሮ የተሰጠውን ኢንዛይሙ ማጠናከሪያ ያደርግ ዘንድ ላባው ላይ ይተነፍሳል። በእኛ ላይ ደግሞ የእግዚአብሔር መንፈስ ይተነፍሳል። ክብር ለአምላካችን ለእግዚአብሔር ይሆን። ያለ መንፈስ ቅዱስ ሞገስ የለንም። ያለ መንፈስ ቅዱስ አቅም የለንም። ያለ መንፈስ ቅዱስ confidence የለንም። ያለ መንፈስ ቅዱስ አገልግሎት የለንም። ያለ መንፈስ ቅዱስ ምንም ድሮ ማድረግ የማንችለው። ንስር በራሱ ክንፍ ላይ ተንፍሶ በተሰጠው ተፈጥሮ ያንን ላባ እንደሚያጠነክር እኔና እናንተን የሚያጠነክር የእግዚአብሔር መንፈስ አለ። አሜን። ከታድሶ በኋላ ምን ያስፈልገናል ማለት ነው? ጽዳት የሚባል ነገር ያስፈልገናል። ከዛ በኋላ ምን ያስፈልጋል? የመንፈስ ቅዱስ ሙላት የሚባል ነገር፣ የእግዚአብሔር መንፈስ እስትንፋስ የሚባል ነገር በእኔና በእናንተ ላይ ይተነፍስ ዘንድ እግዚአብሔር አምላክ ይርዳን። ንስሐ በየቀኑ፣ አሜን ነው። የመንፈስ ቅዱስ ሙላት በየቀኑ። መንፈስ ቅዱስ ሙላት ቤተክርስቲያን ኑ ብላ እኛ መጥራት የለባትም። መንፈስ ቅዱስ እስትንፋሳችን ነው። አሜን በሉ። ያለ መንፈስ ቅዱስ አገልግሎት አይቻልም። ያለ መንፈስ ቅዱስ ኑሮ አይቻልም። ያለ መንፈስ ቅዱስ ቅድስና አይቻልም። መጽሐፍ የሚለው የምቀድሳችሁ እኔ እግዚአብሔር ነው የሚለው። ሰው በገዛ ችሎታው ምን ሊል አይችልም፣ ሊቀደስ አይችልም። ሰው ምንድን ነው የሚያደርገው? ፍላጎቱን ነው የሚሰጠው፣ ፈቃዱን ነው ለእግዚአብሔር የሚሰጠው። ቀዳሹ ሕያው መንፈስ ቅዱስ ነው። አሜን ነው ወይ? ስለዚህ ወዳጆቼ የእግዚአብሔር መንፈስ በእኔና በእናንተ ላይ ይተንፈስ። ያጸዳቸውን የተነፈሰባቸውን እነዛን እያንዳንዱን ላባ ዘይት ይቀባቸዋል። እነዛን ያዘጋጀቸውን ላባዎች በጭራው ጎን ላይ የሚመነጭ እጢ አለ፣ ጄል፣ ቅባት መሳይ ጄል አለው። ስለዚህ ዞር ብሎ ከዛ ነው የሚጠቅሰው። ከዛ ያመጣና እያንዳንዷን ላባ በቅባት ይቀባታል። ጄል መጣ እያንዳንዷን። ይሄንን ሁሉ ሲያደርግ በቀን አንድ ሰዓት ይፈጅበታል። ያንን ሳያደርግ ለበረራ ወጥቶ አያቅም ንስር። ያንን ሳያደርግ ንስር ለአደን ወጥቶ አያቅም። ያንን ሳያደርግ ምግብ ፍለጋ ወጥቶ አያቅም። የሚያስቀድመውን ያውቃል እና ያንን ጄል ይቀባዋል። ያ ጄል በጣም አስደናቂ ጄል ነው። ያ ጄል ላባዎቹን ያጠነክራቸዋል። ምንም ጋር ቢጋጭ አይሰባበሩም። ከምንም ጋር ቢጋጭ ጠንካራ ያደርገዋል። ሁለተኛ ዝናብ አይገባውም፣ አያበሰብሰውም፣ እላዩ ላይ ያልፋል። ስለዚህ ያ ጄል ለመብረሩ comfort የሚሰጠው ነው። የሚገርም ነገር ነው። Comfort ይሰጠዋል። ያንን ጄል ያንን ቅባት ሳይቀባ ንስር ወጥቶ አያውቅም። የእግዚአብሔር ቅባት ያስፈልገናል። እስቲ አሜን በለዋ። ንስር እንኳን በየቀኑ ነው ቅባት ተቀብቶ የሚወጣው። አንተ ለበረራ የሚመቸውን፣ ለኑሮ የሚያስቀጥለውን፣ ለምንም ነገር እንዳይሰበር ጠንካራ ማንነት የሚያበጅለትን ጄል ተቀብቶ ነው የሚወጣው። ቅባት ተቀብቶ ነው የሚወጣው። እያንዳንዱን ቀን ለእግዚአብሔር ክብር ይሆን። ለእኔና ለእናንተ በየቀኑ ቅባት ያስፈልገናል። አሜን በሉ። Hardship ኦችን ማለፍ የምንችለው በእግዚአብሔር ቅባት ብቻ ነው። ፈተናዎችን ተጋጥመን ማሸነፍ የምንችለው በእግዚአብሔር ቅባት ብቻ ነው። ወዳጆቼ ቅባት የሆነ term ላይ የሚያስፈልገን የሆነ term ላይ የማያስፈልገን ጉዳይ ሳይሆን የህልውናችን ምክንያት። አንድ ክርስቲያን፣ አንድ ደቀ መዝሙር በህይወቱ ላይ ቅባት እጅግ በጣም ወሳኝና አስፈላጊ ነው። ስለዚህ ንስር ነው የሚቀባው። ንስር በየቀኑ ነው ራሱን ንስር በየቀኑ ነው ያንን ጄል የሚቀባው። በጣም የሚገርመው ነገር ዘሌዋውያን ላይ የእግዚአብሔር ቃል ሲናገር ምዕራፍ 21 ቁጥር 12 ላይ እንደዚህ ይላል። ስለ ካህን ሲናገር እንደዚህ ብሎ ይናገራል። ምን ብሎ ነው የሚናገረው? የቅድስነቱ ቅባት በላዩ ላይ ስለሆነ፣ የቅዱስነቱ ምን ቅባት ካህን በላዩ ላይ ስለሆነ ከቤተ መቅደስ ምን አይበል አይውጣ ነው። My goodness፣ አይለይ ከእግዚአብሔር ቤት። ሲወጣ በአይኑ የሚያየው ነገር፣ በጆሮው የሚሰማው ነገር፣ በሰዎች ላይ የሚያየው ነገር፣ በውስጡ የሚጨምሩት ሌላ መርዞች አሉ። ስለዚህ እንደዚህ ነው የሚለው፣ አይውጣ። Secured የሚያደርጋችሁ የእግዚአብሔር ህልውና ነው። Secured የሚያደርጋችሁ የእግዚአብሔር ሀልዎት ነው። ከእግዚአብሔር ህልውና አለመውጣት ይሁንላችሁ። ከሱ ህልውና ስትወጡ የሚያገኛችሁ ብዙ ነው። ከሱ ህልውና ስትወጡ የምትገቡበት ሐሳባችሁን የሚሰርቅ ብዙ ነው። እይታችሁን የሚወስድ ብዙ ነው። Come on፣ ዛሬ ከቅድስናው ባህሪ መውጣት ማለት በጠላት እጅ መግባት ማለት ነው። ስለዚህ ወዳጆቼ ንስር እንኳን በየቀኑ ራሱን ምን ያደርጋል? ቅባት ተቀብቶ ይወጣል። አይታችኋል። አንድ ነገር ብቻ ተናግሬ ልጨርስ። በአሮን ላይ ሲፈስ የነበረው መዝሙር 133 ቀላል አይምሰላችሁ። እንደ አሮን ቅባት ከላይ ከፀጉሩ በመደረቢያው ላይ ወርዶ መሬት እንደሚፈስ፣ የሚገርመው ነገር እዚህ ላይ ይፈሳል። አይኑን እያለፈ ነው የሚፈሰው። አፍንጫውን ይነካል፣ አፉን ይነካል፣ ሪዙን ይነካል፣ ልቡን ይነካል፣ ጾታውን ይነካል፣ ጉልበቱን ይነካል፣ እርምጃውን ይነካል፣ እጁን ይነካል። የማይነካ ክፍል የለም። ትርጉም አለው። ያ ቅባት ሁለንተናዊ መወረሱን የሚያመለክት ነው። ስለዚህ አእምሮ ክፉ እንዳያስብ፣ አይኑ ክፉ እንዳያይ፣ ጆሮው ክፉ እንዳይሰማ፣ ንግግሩ ክፉ እንዳይናገር፣ ልቡ ክፉ እንዳያስብ፣ ጾታው ንጹሕ እንዲሆን፣ ጉልበቱ ለእግዚአብሔር ክብር ብቻ እንዲበረከክ፣ እግሩ የሚሄድበት ወደ እግዚአብሔር ቤት ብቻ እንዲሆን አሜን በል። Already ለእግዚአብሔር ሆነዋል። Come on፣ ለእግዚአብሔር ሆነዋል። ልባርካችሁ፣ ለእግዚአብሔር ሆናችሁ ቅሩ። የእናንተ ማንነት በእግዚአብሔር የተወረሰ ይሆን። ሃሌሉያ።
በእነዚህም ጊዜያቶች ውስጥ ባሳለፍናቸው ሳምንታት ከትምህርት ባለፈ ሰዎች በሕይወታቸው እውነተኛውን ታድሶና ለውጥ ሲለማመዱ እንዲሁም በጸሎት ሲተጉ ተመልክተናል። በውይይት ጊዜያቸውም ውስጥ ከተነሱ ሀሳቦች መካከል ታድሶ በግል ሕይወት፣ በቤተሰብ እንዲሁም በቤተ ክርስቲያን ሊኖረው ስለሚገባ አስተዋጽኦ በዋናነት ሲነሳ ቆይቷል።
ራሳችንን እያየን ነው። ስለዚህ ራሳችንን ደግሞ ስናይ የግል የጸሎት ጊዜዎቻችንን፣ የግል የጥናት ጊዜዎቻችንን፣ ከወንድሞች ጋር ያሉትን ንብረቶች በደንብ የምንፈትሽበትና የምንመዝንበት እድል እያገኘን እንደሆነ እናስባለን። ስለዚህ ከተወሰነ ጊዜ በኋላ ትላንት የነበረንን በናፍቆት እንጸልይ፣ በናፍቆት እናደርግ የነበሩትን ነገሮች እንደገና ወደ ማድረግ፣ እንደገና ወደ መፈለግ እየተመለስን እንደሆነ አስባለሁ።
በ secular ኡ ዓለም የተለመዱ ነገሮች በቤተ ክርስቲያን ውስጥ ከቤተ ክርስቲያን መውጣት ስለሚገባቸው በዛ ደረጃ መታደስ ያስፈልጋል።
ሶስተኛም ደግሞ በየትኛውም ነገራችን ላይ ትክክል ያልሆነ፣ የተበላሸ፣ እንደገና ደግሞ ለአገልግሎት ምቹ ያልሆነ፣ ለሰዎች ባህሪ የማይመች፣ ለአገልግሎት ጥሪ በማይመች ነገራችን ላይ ቀይረን ወደ መልካም ለመቀየር ተዘጋጅተናል።
የቤተ እግዚአብሔር ነገር ስናስብ እንዴት ማጥናት እንዳለባቸው፣ እንዴት መጸለይ እንዳለባቸው፣ በቤተ እግዚአብሔር ማድረግ የሚገባቸውን ነገር ሁሉ ከማቅረብ አንጻር፣ ከመመገብ አንጻር፣ ድካም ካለ ግን በልጆች ፊት መወራት እንደሌለበት።
ሁለተኛ ደግሞ የባህሪ ለውጥ፣ የተሃድሶ ለውጥ ማምጣት ጀምረናል።
የወንድ የሴት ባሪያዎች ምርኮ ይመለስ። የጸሎት ምርኮ ይመለስ።
ይህ የሕይወት ዘመን ደቀ መዝሙርነት ትምህርት ሲጀምር በዋናነት በቤተ ክርስቲያን ውስጥ በተለያዩ አገልግሎት የሚያገለግሉ አገልጋዮችን ማዕከል ያደረገና በመጀመሪያ ዙር 120 የሚሆኑ አገልጋዮችን ተደራሽ ለማድረግ ቢሆንም በአሁኑ ሰዓት እየተሳተፉ ያሉት ከ70 እስከ 80 የሚሆኑት ብቻ መሆናቸው፣ ነገር ግን በቀጣይ ጊዜያት ውስጥ እንደሚመጡ እና የተማሪውን አቀባበል ማራኪና አጓጊ በመሆኑ ከዚህ በተሻለ እድገትና መያያዝ እንደሚኖር መጋቢ ፈለቀ በአስተያየታቸው አስቀምጠዋል።
አጠቃላይ የስልጠናው ቆይታ በጣም ጥሩ ነው። እግዚአብሔር ይመስገን። Attendance ኡ ላይ ብቻ ትንሽ ሰዎች እንደታሰበ 120 ነበረ ያሰብነው። በ120 በማባዛት በ12 በማባዛት በአንድ ዓመት ውስጥ 1440 ሰዎችን ለመድረስ በአንድ ዓመት ያሰብነው። ስለዚህ የሚቀጥለው round ም ላይ እንደዛው። ስለዚህ በአራት round ኮልፌ ቃለ ሕይወት ውስጥ ያለ አባል በሙሉ ይህንን የደቀ መዝሙር ትምህርት ተምሮ ይጨርሳል። ስለዚህ በ4 ዓመት ኮልፌ ቃለ ሕይወት ቤተክርስቲያንን እናዳርሳለን የሚል እቅድ ነበረ ይዘን የተነሳ ነው። ስለዚህ አሁን በጅማሬ በጣም ደስ ይላል። 70ም 60ም ሰዎች ይገኛሉ። አንዳንዶች እዚህ መምጣት ያልቻሉትን ባሉበት ቦታ ላይ ለመድረስ ጥረት እያደረግን ነው። ለምሳሌ ያህል staff ውስጥ ያሉ ሰዎች ወደ 20 የሚሆኑ የሙሉ ጊዜ አገልጋዮች የታሰቡት ከዚህ ጋር እንዲቀላቀሉ ነበረ። እነሱ ወደዚህ መምጣት በአንድም በሌላም በአገልግሎትም ስለተያዙ በ devotion time በሚኖረን ጊዜ በሳምንት አንድ ቀን ይሄንኑ እዚህ የምንማረውን ትምህርት እነሱን እንደገና የማስተማር እቅድ ይዘን already ተስተካክሎ አልቋል። ይህንኑ ትምህርት በ staff ለማስተማር ስለዚህ እዛ ወደ 20 ሰዎችን እናገኛለን ብለን እናስባለን። ሌላም ደግሞ ያሰብናቸው ነገሮች ይኖራሉ። ኦንላይን የሚማሩበት አይነት ሁኔታዎችን በሚዲያ facility ውን በማሟላት ባሉበት ስፍራ የማዳረስ እቅድም ደግሞ ተይዞ ይገኛል። ስለዚህ በእርግጥ እግዚአብሔር እንደሚረዳን እናምናለን። 120ውን achieve እናደርጋለን ብለን እናስባለን።
አንዳንድ አስተያየት ሰጪዎች እንደገለጹት ትምህርቱ በጣም ሕይወት ለዋጭ፣ ገንቢ እና ጠቃሚ በመሆኑ ሊበረታታና ሊቀጥል እንዲሁም ሌሎችን ተደራሽ ሊያደርግ እንደሚገባ ገልጸውልናል።
የስልጠና ቆይታዬ በጣም አሪፍ ነበረ። ግልጽና ሊገባን በሚችል ልንረዳው በምንችል መልኩ ነበር እየተማርን የነበረውና እውቀት እንድናገኝበት በጣም ረድቶናል።
በጣም ጥሩ ነበረ። እግዚአብሔር ይመስገን። እግዚአብሔር በብዙ እያስታጠቀን አዳዲስ ነገሮችን እያወቅን ያወቅነውን ደግሞ እግዚአብሔር በብዙ እየረዳን ነው። ጥሩ ነበር። የመጀመሪያው ሀሳብ በታድሶ አቅጣጫ እግዚአብሔር መታደስ አለብን የሚል ሀሳብ በተፈጥሮ ታድሶ ተፈጥሯዊ ነው በሚል ሀሳብ ተነስቶ አንዱ ከተናገረን አንዱ ሁላችንም እኔም ጋር የቀረ አንድ ሀሳብ የንስርን ሕይወት አይተናል። የንስር ሕይወት በእርጅናዋ time ነገሮችን ማድረግ በማትችልበት ሁኔታ ለታድሶ የወሰደቻቸውን እርምጃዎች የመጀመሪያ ውሳኔ፣ ጭካኔና ትዕግስት የሚባሉ ሀሳቦችን ከነዛ ከንስር አይተናል። እነዚህ ነገሮች ለማድረግ ዋጋ ትከፍላለች። ስለዚህ ለመታደስ ምን ያስፈልጋል? መጨከን አለብን፣ ውሳኔ መወሰን አለብን። እነዚህ ነገሮች ከንስር የተማርኳቸው ነገር። ስለዚህ መታደስ ተፈጥሯዊ ነው። መታደስ ደግሞ በህይወት ውስጥ ለመቀጠል በህይወት ለመቀጠል የግድ ታድሶ አስፈላጊ ነገር እንደሆነ አይተናል። ስለዚህ ይህ ስልጠና አንዱ በእኔ ህይወት ላይ ምን ተጽዕኖ አደረገብኝ? የየቀኑ ህይወቴን እንዳይ አድርጎኛል። ማለት ከእግዚአብሔር ቃል ለምሳሌ እዝራ ምዕራፍ 7 ላይ አንዱ የተናገረው እዝራ ይፈልግ ነበር፣ የእግዚአብሔርን ቃል ያደርግ ነበረ። ለታድሶ ራሱን የተነሳበት መንገድ በጣም አስገራሚ ነበር። የእዝራ ህይወት አንዱ ያሳየን ነገር አለ፣ ለታድሶ የሄደበትን ርቀት ማለት ነው። ስለዚህ ለእግዚአብሔር ቃል ያለንን ነገር፣ ለጸሎት ያለንን ነገር እንደገና እንድናይ፣ ምክንያቱም ብዙዎቻችን ጋር ጸሎት አለ ግን አርጅቷል። የእግዚአብሔር ቃል ነገር አለ ግን አርጅቷል። አገልግሎት አለ ግን አርጅቷል። ግን eager ሆነን በታድሶ ኃይል ማገልገል ለትውልድ የሚያይ አይነት ሰው መሆን አለብን እና ራያችንን እይታችንን እይታዬን የቀየረ ስልጠና ነው።
የስልጠና ቆይታችን በጣም ጥሩ ነበር። በተለይ ፓስተር ፈለቀ ጥሩ የማስተማር አቅም ነበረው። አጓጊ ስልጠና ነበር። ጥሩ ነገር አግኝቼበታለሁ። እነዚህን አምስቱን ሳምንታት በጥሩ ሁኔታ ተከታትያለሁ። ደስም እያለኝ ተምሬያለሁ።
አሁን ካለንበት መንፈሳዊ ደረጃ ወደ ተሻለ መንፈሳዊ ደረጃ ለመድረስ ታድሶ አስፈላጊ ነው። በቤተ ክርስቲያን ውስጥ አመራርን ማንሳት እንችላለን፣ አስተምህሮን ማንሳት እንችላለን። በአጠቃላይ ወደ ጥንቱ በሐዋርያት ዘመን ወደ ነበረው አይነት ሕይወት ለመድረስ ታድሶ በቤተ ክርስቲያን ውስጥ አስፈላጊ ነው። የተለያዩ ይሄ ምድራዊ ነገር የወለዳቸው የተለያየ ቡድንተኝነት ልንል እንችላለን፣ ዘረኝነት ልንል እንችላለን፣ ሌሎች ሌሎች ነገሮች ሊኖሩ ይችላሉ እና ከዚህ ሁሉ ቤተክርስቲያን መታደስ ይኖርበታል ብለን ተስማምተናል።
ስለዚህ እነዚህን ትምህርቶች እየተማርን በዋናነት ራሳችንን እንድንፈትሽ እንደሆንን አስባለሁ።
ከስልጠናው እኔ በግል ያገኘሁት መጀመሪያ ራሴን አየሁኝ። ተሐድሶ ምን ማለት እንደሆነ፣ መታደስ ለምን እንደሚያስፈልግ በግል ሕይወት፣ በቤተሰብ ብሎም በቤተ ክርስቲያን ተሐድሶ አስፈላጊነቱንና ራሴን ሕይወቴን እንዴት ሊጠቅመው እንደሚችል የተረዳሁበት ጊዜ ነበር።
ከዚህ ስልጠና ራሴን እንዴት ማደስ እንዳለብኝ፣ የተጠራሁበት መጠራት በምን እንደሆነ፣ እግዚአብሔር ልክ እንደ ንስር በከፍታ እንድኖር፣ ልክ እንደ ንስር አርቄ ማየት እንድችል እንደጠራኝ ማንነቴን እንዳውቅ ረድቶኛል።
I think በዚህ በመጀመሪያው ስልጠና ይህንን እግዚአብሔር ካስታጠቀን፣ ይህን ከተናገረ በሚቀጥሉት ጊዜያቶች I think ከዚህ በበለጠ ነገር ጠብቃለሁ። ምክንያቱም የመጀመሪያው ነገር የሚያሰለጥነን ሰው passionated ሆኖ ነው የሚያሰለጥነን። የእሱን ስሜት ለማጋባት የሚሄድበት ነገር ይበልጥ እንድንጓጓ አድርጎናል። ስለዚህ የቀጣዩን ስልጠና በጣም በበለጠ ክብር፣ በበለጠ ነገር ጠብቃለሁ። የተሻለ ነገር እንደሚሆን እኔንም እየሰራኝ እየለወጠኝ ስለሆነ የተሻለ ነገር ጠብቃለሁ።
እንግዲህ ይሄ ጅማሬው እንደዚህ ካማረ ቀጣዩ ስልጠናዎቻችንን በበለጠ በግል ሕይወታችን፣ በቤተ ክርስቲያን ባለን ነገር በቤተ ክርስቲያን ሊመጣ ያለውን ተሐድሶ ለማምጣት የሚያስችል ስልጠናዎች እንደሚኖሩ ተስፋ አደርጋለሁ።
በቀጣይ ስልጠና real መንፈስ ቅዱስ መጥቶ እንደሚያድሰን እጠብቃለሁ። በዚህ መካከል እለት እለት እየተማረን ባለንበት ቆይታ ላይ የበለጠ እየታደስኩ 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 የሚሄድበትን መንገድ እጠብቃለሁ።
I think በጣም አሁን አነሳሽ የሆነ ነገር አለ። የቀሩ ያሉ እንዳለ ሁሉ የመጡት ደግሞ ትምህርቱን እየተቀበሉበት ያለው መንገድ ተስፋ ሰጪ ነገር ነው። በጣም ጥሩ attention አላቸው። Feedback ኡ በጣም ደስ የሚል ነው። ትምህርቱን ከጀመሩበት ጊዜና ሰዓት ጀምሮ ለውጥ በሕይወታቸው እንደታየ፣ ራሳቸውን ማየት እንደጀመሩ፣ ይሄ ዘር በውስጣቸው እንደተጀመረ ሲናገሩ እጅግ በጣም ተስፋ ሰጪ ጉዳይ ስለሆነ አቅም ይሆናል። ስለዚህ አሁን ካለን በጣም የተሻለ፣ ከዚህም የተሻለ ሌላ አቀራረብ ብቻ ሳይሆን ትምህርቱንም ራሱ በዚህ ጉዳይ 12 ትምህርቶች ተዘጋጅተዋል። አሁን እየተማርን ያለነው አንድ ትምህርት ነው። ከዚህ በኋላ የሚቀጥሉ ቤተክርስቲያን በምን መታደስ አለባት የሚል፣ አሁን ታድሶን የተማርነው በምን መታደስ አለባት የሚል 11 ትምህርት አለ። ስለዚህ ታድሶን ስንጀምር በምን እንታደስ ደግሞ ይቀጥላል። ስለዚህ እነዛ 11ዱ ደግሞ ቤተክርስቲያን ወይም ደግሞ ግለሰብ በምን ይታደስ የሚል ነገር ይማራሉ ማለት ነው። ወደ ራስ መመለስ ይሆናል ማለት ነውና ከዚህ በኋላ በእርግጠኝነት ከዚህ የተሻለ እግዚአብሔር አቅም እንደሚሰጠን ከኛ ጋር እንደሆነ እናምናለን። ይሄኛው round ስልጠናው ካለቀ በኋላ እኔ ንቅናቄ እንደሚነሳ አስባለሁ። ምክንያቱም ይሄንን ትምህርት ሁሉም ይዞ የሚሄደው ወዳለበት ወደ አባሉ ስለሆነ እንግዲህ የሚኖረን እናስባለን ወደ 120 group ይኖረናል ማለት ነው። ይሄ 120 group መማር ጀመረ ማለት ቤተክርስቲያን እንቅስቃሴ ውስጥ ገባች ማለት ስለሆነ ከዚህ በኋላ በጣም የተሻለ በጣም ንቅናቄን የሚያመጣ ነገር ማሰብ ወይም ደግሞ መጠበቅ እንችላለን። እኔ የማስበው ይሄንን vision የሰጠን እግዚአብሔር ነው። ለኛ ለኮልፌ ቃለ ሕይወት ቤተክርስቲያን ይሄንን ራእይ የሰጠው እግዚአብሔር ነው። ስለዚህ እግዚአብሔር ስለሆነ በኮልፌ ቃለ ሕይወት ሰርቶ ማሳያ የኢትዮጵያ አብያተ ክርስቲያንን ለታድሶ ያበቃል የሚል እምነት ስላለኝ ቤተክርስቲያን ይህንን በ100% ተቀብለዋለች። ይሄ በጣም ተስፋ ሰጪ ጉዳይ ነው። ነገር ግን አባሉ ወይም ደግሞ እንዲማሩ የታሰቡ በእያንዳንዱ የአገልግሎት ክፍል ሰዎች አሉ። መልእክቴን የማስተላልፈው ቤተክርስቲያን አምና እንዲማሩ የለየቻቸው ሰዎች ለዚህ ትምህርት ራሳቸውን መስጠት አለባቸው ብዬ አምናለሁ። ስለዚህ ሁሉም ራሱን ሰጥቶ የሚማር ከሆነ እግዚአብሔር አምላክ በኮልፌ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን በኢትዮጵያ አብያተ ክርስቲያናት ከፍተኛ የሆነ ንቅናቄና ታድሶን በምድራችን ላይ ያመጣል። እግዚአብሔር ዘር ጀምሯል። በ60 በ70 ጀምረናል። በ120 ጀምረናል። እግዚአብሔር አምላክ ይህንን ዘር ለኢትዮጵያ ቤተክርስቲያናት በረከት አድርጎ ይሰጣል።
የህይወት ዘመን ደቀ መዝሙርነት ኮልፌ ቃለ ሕይወት።
አቤት ምሕረት የበዛለት እንደኔ ያለ